እንግሊዝ ፕሪሚየር ሊግ ሁለት ጨዋታዎችም ነበሩ ትላንትና። ተጠባቂ የነበረው እና ኤቲሃድ ላይ የተደረገው የማንቸስተር ሲቲ እና የአርሰናል ጨዋታ 2-2 ተጠናቋል። እጅግ በጣም ብዙ ድራማዎች የነበሩበት፣ የሁለቱን ክለቦች ደረጃና የቅርብ የውድድር ዘመናት ፉክክርን እንደው የሚመጥን አይነት ጨዋታ ነበር። እንኳን እንደው ሙሉ በሙሉ እዛ ደረጃ ላይ እንኳን መቀመጥ ባይችል ብዙ አነጋጋሪ ነገሮች የነበሩበት፣ ብዙ ድራማዎች የነበሩበት አይነት ጨዋታ ነበር። እርሱን በስፋት እናነሳለን። ብራይተንና ኖቲንግሃምም በተመሳሳይ ውጤት ጨዋታቸው 2-2 ተጠናቋል። አሜክስ ላይ ያደረጉት ጨዋታ፣ በዚህ ጨዋታ ላይ እንደው ትንሽ ለየት የሚያደርገው ነገር ሁለቱም አሰልጣኞች በተመሳሳይ በቀይ ካርድ ተባረዋል እና ምናልባት ቢያንስ በቅርብ ዓመታት ውስጣችን እንደዚህ በአንድ ጊዜ ሁለት አሰልጣኞች በቀይ ካርድ ከጨዋታ ሲባረሩ እምብዛም ተመልክተን የምናውቅ አይመስለኝም። ይህ ውጤት ተመዝግበዋል። በጣሊያን፣ በስፔን፣ በጀርመን፣ በፈረንሳይ የተደረጉ ጨዋታዎች አሉ። ትላንትና ባርሰሎና ከሜዳ ውጭ ቪያሪያልን 5-1 አሸንፏል። ግን ደግሞ ትልቅ ኪሳራ ደርሶበታል። ቀዳሚ ግብ ጠባቂው ማርክ አንድሬ ተርስቴገን ጉዳት ገጥሞታል። በጣሊያንም የሚላን ደርቢ ነበር። ኢንተር ሚላንና ኤሲ ሚላን ያደረጉት ጨዋታ በኤሲ ሚላን 2-1 አሸናፊነት ተጠናቋል። ፓውሎ ፎንሴካ ጥቂት ጫናቸውን ያቀለለና እፎይ ያስባላቸው አይነት ድል ነው ያስመዘገቡት። ቢሸነፉ ኖሮ ሊሰናበቱ ይችላሉ ሲባሉ ነበር እኚህ አሰልጣኝ። እንግዲህ ከስድስት ጨዋታዎች በኋላ ኤሲ ሚላን በደርቢ ዴላ ማዶኒና አሸንፏል። በጀርመን ቡንደስሊጋም ቦሩሲያ ዶርትሙንድ በሰፋ የጎል ልዩነት ተሸንፏል። ሊዮን ከማርሴይ ፈረንሳይ ላይ ያደረጉት ጨዋታ ነበር። እነዚህን እናነሳለን። ግን እንዳልኩሽ የሲቲና የአርሰናል ጨዋታ ትልቁ ትኩረታችን ነው የሚሆነው። በዚህ ጨዋታ ላይም እንደዚሁ የተጫዋች ጉዳት ነበር በማንቸስተር ሲቲ በኩል፣ ምናልባት የውድድር ዘመኑን በትልቁ cost ሊያደርጋቸው የሚችል አይነት ጉዳት ነው የገጠማቸው። ከወዲሁ አድማጮቻችን እየላኩልን ስላሉት ሀሳብ አስተያየት፣ እንደዚሁም ደግሞ ጥያቄዎች ከልብ እናመሰግናለን ስለተሳትፏቸው። እርሱንም እንደዚሁ በመረጃዎቻችን ውስጥ ያካተትን ነው እንግዲህ ቆይታ የምናደርገው። እንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት ጨዋታዎች ትላንትና ተደርገው ተጠናቀዋል። በሁለት ጨዋታዎች ትላንትና የተደረጉት ሁለቱም በተመሳሳይ ውጤት የተጠናቀቁ ጨዋታዎች ብራይተንና ኖቲንግሃም ፎረስት ያደረጉት ጨዋታ 2-2 ተጠናቋል። አስቀድሞ ክሪስ ውድ 13ኛው ደቂቃ ላይ ከፍጹም ቅጣት ምት እንደዚሁ ጎል አግብቶ ኖቲንግሃም ፎረስት ቀዳሚ ሆኖ ነበር። ጃክ ሂንሸልውድ እና ዳኒ ዌልቤክ 42ኛውና 45ኛው ደቂቃ ላይ ያገቧቸው ጎሎች ብራይተን የመጀመሪያውን አጋማሽ እየመራ እንዲወጣ አስችለው ነበር። ነገር ግን ራሞን ሶሳ 70ኛው ደቂቃ ላይ ኖቲንግሃም ፎረስትን አቻ ያደረገች ጎል አግብቶ ጨዋታው 2-2 ተጠናቋል። ዳኒ ዌልቤክ የ33 ዓመቱ እንግሊዛዊ አጥቂ ቆንጆ የቅጣት ምት ጎል ነው ያስቆጠረው። በእርግጥ የጃክ ሂንሸልውድም ጎል ጥሩ የምትባል የግንባር ጎል ነች፣ ወይም ደግሞ በግንባሩ ገጭቶ ያስቆጠራት ጎል ነች። በዚህ ጨዋታ ላይ ሁለቱም ቡድኖች እንግዲህ ያው ጨዋታው በዚህ ውጤት መጠናቀቁን ተከትሎ ያለመሸነፍ ጉዟቸውን ያስቀጥሉበት ነው። 83ኛው ደቂቃ ላይ የኖቲንግሃም ፎረስቱ ተጫዋች ሞርጋን ጊብስ ዋይት በሁለተኛ ቢጫ እንግዲህ ከሜዳ እንዲወጣ ይደረጋል ቀይ ካርድ ማየቱን ተከትሎ እና ያው የእሱን በቀይ ካርድ ወይም በሁለተኛ ቢጫ ከሜዳ እንዲወጣ መደረግ ተከትሎ ግርግር ተፈጥሮ ነበር በሁለቱም ቡድኖች በኩል። በተለይ ደግሞ የዚህ ተጠባባቂ ተጫዋቾችና አሰልጣኞች የሚቀመጡበት በወንበር ላይ ወይም ደግሞ እዛ አካባቢ ላይ በሁለቱም በኩል ከሁለቱም ቡድኖች በኩል እንደዚሁ ግርግር ተፈጥሮ ነበር። ሁለቱም አሰልጣኞች እንደዚሁ ግጭት ውስጥ የገቡ ይመስሉ ነበር። ይህንንም ተከትሎ እንግዲህ ዳኛው ለሁለቱም አሰልጣኞች ማለትም ለፋቢያን ኸርዝለር ለብራይተኑ አሰልጣኝም ሆነ ለኖቲንጋም ፎረስቱ አሰልጣኝ ለኑኖ ኤስፒሪቶ ሳንቶ በቀጥታ ቀይ ካርድ ሰጥተዋቸው እንግዲህ ከ technical area ው ወደ ውስጥ እንዲገቡ አድርጓቸዋል። በእርግጥ ጨዋታው ወደ መጠናቀቁ ስለነበረ እንደው ያን ያክል impact ይኖራል ተብሎ እንኳን ባይታሰብ በቀጣዮቹ ጨዋታዎች ሁለቱም አሰልጣኞች ቡድኖቻቸውን የሚመሩ አይደለም የሚሆኑት። በተለይ ፋቢያን ሆርዝለር የዚህ የፕሪሚየር ሊግ አጀማመሩ እጅግ በጣም አስደናቂ ሆኖ የነሐሴ ወር የእንግሊዝ ፕሪሚየር ሊግ ኮከብ አሰልጣኝ ተብሎ ተመርጦ ነበር። የ31 ዓመቱ አሰልጣኝ ብዙ ተጫዋቾች አሉ እና ደግሞ ሜዳ ውስጥም ደግሞ ነበሩ በእድሜ ከሱ የሚበልጡ ተጫዋቾች በሁለቱም ቡድኖች በኩል። ከራሱ ስብስብ ካልተሳሳትኩ አራት ወይ አምስት ተጫዋቾች አካባቢ እድሜያቸው ከ31 ዓመት በላይ ነውና ታላላቆቹን የሚያሰለጥን ግን ደግሞ በታላላቆቹን እያሰለጠነ መንገድ የቀናለት ነው። ለምሳሌ አንዱን ጎል ያስቆጠረው ትላንትና ዳኒ ዌልቤክ በ2 ዓመት ይበልጠዋል አሰልጣኙን። ግን አሰልጣኙ ትላንትና ያው በቀይ ካርድ ተሰናብቷል።
ይህ ጨዋታ እንግዲህ በዚህ ውጤት ተጠናቋል ማለት ነው። ተጠባቂ የነበረው የማንቸስተር ሲቲና የአርሰናል ጨዋታ 2-2 ሲጠናቀቅ ኤርሊንግ ብሮት ሆላንድ 9ኛው ደቂቃ ላይ ማንቸስተር ሲቲን ቀዳሚ አድርጎ ነበር። ሪካርዶ ካላፊዮሪ 22ኛው ደቂቃ ላይ በጣም ቆንጆ የምትባል ጎል ነው ያስቆጠረው። ምናልባት የ2010 የዓለም ዋንጫ አድማጮች በደንብ የሚያስታውሱት ከሆነ በግማሽ ፍጻሜ ኔዘርላንድስና ዩራጋይ ባደረጉት ጨዋታ ላይ የኔዘርላንድሱ የመስመር ተከላካይ ጆቫኒ ቫን ብሮንክሆርስት እንደዚሁ ትንሽ ራቅ ይላል ትላንትና ካላፊዮሪ ካስቆጠረበት ቦታ፣ ግን በተመሳሳይ ቴክኒክ እና ደግሞ ኳሷ ሄዳ መረቡ ላይ ስተርፍ ያረፈችበትም ደግሞ ቦታ በጣም ሊመሳሰል በሚችል መልኩ በዩራጋይ ላይ ጎል አስቆጥሮ እንደነበር ይታወሳልና ያችን ጎል የምታስታውስ አይነት ኳስ ከዚህ ከግብ ክልሉ የግራ ጠርዝ ትንሽ ራቅ ብሎ ቆንጆ የምትባል ጎል ነው ያስቆጠረው። ከዛ ጋብርኤል ማጋሌሽ 45 የመደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ጋብርኤል ማጋሌሽ ጎል ካስቆጠረ ከማዕዘን ተሻምቶ በጭንቅላቱ እንዳስቆጠረ እርግጠኛ እስክትሆኚ ድረስ አሁን trade mark ኡ አድርጎታል ከማዕዘን የሚሻሙ ኳሶችን በጭንቅላቱ ማስቆጠርና ትላንትናም እንደዚሁ ያንን ነገር አድርገው አርሰናል እየመራ ነበር። የመጀመሪያው አጋማሽ የተጠናቀቀው 2-1 እየመራ ከሁለተኛው አጋማሽ ላይም እንደዚሁ የውጤት ለውጥ አልነበረም እስከ ጨዋታው የመጨረሻ ቅጽበት ድረስ። ጆን ስቶንስ መደበኛው የጨዋታ ክፍለ ጊዜ የተጠናቀቀው በተጨመረ የባከነ ሰዓት፣ ያም የባከነ ሰዓት ሊጠናቀቅ ሲል 8ኛው ደቂቃ ላይ እንደዚሁ ማንቸስተር ሲቲን አቻ ያደረገች ጎል አስቆጥሯል። በጣሊያን ሴሪያ ትናንትናም እንደዚሁ ጨዋታዎች ነበሩ። ፊዮረንቲናና ላዚዮ ያደረጉት ጨዋታ በፊዮረንቲና 2-1 አሸናፊነት ተጠናቋል። ቦሎኛ ከሜዳ ውጭ ሞንሳን በተመሳሳይ 2-1 አሸንፏል። ሮማ እንግዲህ ዳንኤል ዴሮሲን አሰናብቶ ኢቫን ዩሪችን በአሰልጣኝነት ከቀጠረ በኋላ ባደረገው የመጀመሪያ ጨዋታ የወቅቱን የሴሪያ መሪ ኡዲኒዜን 3-0 አሸንፏል። አርቴም ዶቭቢክ፣ ፓውሎ ዲባላ እንደዚሁም ደግሞ ቶማስ ባልዳንዚ የሮማን ጎሎች ያገቡ ተጫዋቾች ናቸው። አርቴም ዶቭቢክ አምና በጂሮና ቤት እጅግ በጣም አስደናቂ የሚባለው የውድድር ዘመንን ካሳለፈ በኋላ ነበር ወደ ሮም አምርቶ እንግዲህ ለሮማ የፈረመው። ትላንትና እንደዚሁ ጎል አስቆጥሯል። ዳንኤል ዴሮሲ ልክ ጆዜ ሞሪኒዮ በተባረሩበት መንገድ ነው እርሱም ወደ ልምምድ ማዕከሉ ሄዶ መደበኛ ስራውን እንደሚሰራ ነበር ያሰብ የነበረው እንግዲህ በፍሬድኪንስ በክለቡ ባለቤቶች ተጠርቶ ሲሰናበት ማለት ነውና ዴሮሲን በተመሳሳይ መንገድ ከተሰናበተ ከቀናት በኋላ የተደረገን ጨዋታ ሮማ በእንደዚህ አይነት መልኩ አሸንፏል። ተጠባቂ የነበረው የኢንተር ሚላንና የኤሲ ሚላን ደርቢ ደላ ማዶኒና በኤሲ ሚላን 2-1 አሸናፊነት ሲጠናቀቅ ክሪስቲያን ፑሊሲች 10ኛው ደቂቃ እንደዚሁም ደግሞ ማቴዮ ጋቢያ 89ኛው ደቂቃ ላይ ያገቧቸው ጎሎች የፓውሎ ፎንሴካ ቡድን ሮሴኔሪ ኤሲ ሚላንን አሸናፊ አድርገዋል። ፌዴሪኮ ደማርኮ 27ኛው ደቂቃ ላይ ኢንተር ሚላንን አቻ አድርጎ ነበር። ግን ያው የዴማርኮ ጎል ለኢንተር ነጥብ ይዛ ልትወጣ አልቻለችም። በስፔን ላሊጋ ሄታፌና ሌጋኔስ ያደረጉት ጨዋታ 1-1 ሲጠናቀቅ ቢልባኦ ሴልታ ቪጎን 3-1 አሸንፏል። ቪያሪያል በሜዳው በባርሴሎና 5-1 ተሸንፏል። ሮበርት ሌቫንዶቭስኪ ሁለት ጎሎችን አስቆጥሯል። ራፊና በተመሳሳይ እንደዚህ ሁለት ጎሎችን አግብቷል። ፓብሎ ቶሬ ነው ቀሪዋን የሃንሲ ፍሊክ ቡድን ባርሴሎናን ጎል ያገባው። አዮዜ ፔሬዝ የቪያሪያልን ብቸኛ ጎል ያገባ ተጫዋች ነው። በዚህ ጨዋታ ላይ በቪያሪያል በኩል ሁለት ኳሶች ከጨዋታ ውጭ ናቸው በሚል ያስቆጠሯቸው ጎሎች ተሽረውባቸዋል። እና ደግሞ ማርክ አንድሬ ተርስቴገን የባርሴሎና ቀዳሚ አምበልና እንግዲህ ላለፉት ዓመታት በተለይ ደግሞ ባርሴሎና በጣም በተቸገረባቸው ጊዜያት እና የጨዋታዎችን ለማሸነፍ ዋንጫዎችን ለማንሳት የሊዮኔል ሜሲን ተአምር በሚፈልግበት ጊዜ ከሊዮኔል ሜሲ እንደው ባልተናነሰ ሊባል በሚችል ሁኔታ አንዳንድ ጨዋታዎች ላይ የቡድኑን ውጤት በማሳመሩ በኩል እጅግ በጣም ድንቅ የሚባል ግልጋሎት ሲሰጥ የነበረው ጀርመናዊ ግብ ጠባቂ ትላንትና ጠንከር ያለ የጉልበት ጉዳት እንዳጋጠመው እየተመለከትን ነበረ እና በቃሬዛም ነው ከሜዳ የወጣውና ፊቱ ላይ ትመለከቻለሽ እጅግ በጣም ጠንካራ ጉዳት ሊሆን እንደሚችል። እንዲያውም አንድ ትዊተር ላይ አንድ scout፣ physio scout የሚባል የዚህ የተጫዋቾችን ጉዳት በተመለከተ ባለሙያዎች እንደዚህ አጠቃላይ ሁነቱን የተጎዱበትን መንገድ ከተመለከቱ በኋላ ምን አይነት ጉዳት ሊሆን ይችላል የሚል ግምት የሚያስቀምጡ ባለሙያዎች አሉና የጉልበት ጅማት መበጠስ ጉዳት ላይሆን እንደሚችል ገምተዋል። ግን ደግሞ ዘለግ ላሉ ሳምንታት ከጨዋታ ውጭ ሊያደርጉት ይችላሉ። ምናልባትም ደግሞ እስከ ውድድር ዘመኑ መጨረሻ ድረስ ወደ ሜዳ ላይመለስ ይችላል በሚል እንደዚሁ ግምታቸውን አስቀምጠዋል። በጀርመን ቡንደስሊጋ ባየር ሌቨርኩሰን በመጨረሻ ደቂቃ ጎል ማሸነፉን ዘንድሮም ቀጥሎበት ቮልፍስበርግን ከመመራት ተነስቶ 4-3 አሸንፏል። ሽቱትጋርት ቦሩሲያ ዶርትመንድን 5-1 አሸንፏል። ሴንት ፓውሊና ላይፕዚግ ያደረጉት ጨዋታ 0-0 ተጠናቋል። በፈረንሳይ ሊግ ተጠባቂ የነበረውና ብዙ መነጋገሪያ ነጥቦች የነበሩት የሊዮንና የማርሴይ ጨዋታ በማርሴይ 3-2 አሸናፊነት ተጠናቋል። ከሜዳው ውጭ የተጫወተው ማርሴይ እንግዲህ የሮበርቶ ዲዘርቢ ቡድን 3-2 አሸንፏል። ሞምፔሌ እና ኦክሴር ያደረጉት ጨዋታ በሞምፔሌ 3-2 አሸናፊነት ሲጠናቀቅ ብሬስት ቱሉዝን 2-0፣ ኦንዢና ኖንት 1-1፣ ሞናኮ ላቭረን 3-1 የሚያሸንፉባቸው ውጤቶች ተመዝግበዋል። ማንቸስተር ሲቲ ከአርሰናል ያደረጉትን ጨዋታ ስንመለከት ሁሉም ነገሮች የነበሩት ጨዋታ ነበር። ብርቱ ፉክክር የነበረው፣ እንግዲህ አካላዊ ግጭቶች የነበሩበት፣ ካርዶች፣ እንደዚሁ ብዙ አነጋጋሪ ሁነቶች እና ደግሞ ጎሎች የነበሩበት፣ በተለይ ደግሞ ያለፈው ውድድር ዘመን ላይ የእነዚህ ሁለት ቡድኖች የሊግ ግንኙነቱን የምናስታውስ ከሆነ በመደበኛ 180 ደቂቃ አንድ ጎል ብቻ ነበር የተቆጠረው። ኢቲሃድ ላይ 0-0 ተለያይተው በአርሰናል ሜዳ አርሰናል 1-0 እንዳሸነፈ ይታወሳል፣ ጋብሪኤል ማርቲኔሊ ባገባው ጎል። በዚህኛው ጨዋታ ላይ ግን እንደው በርከት ያሉ ጎሎች ነበሩ የተቆጠሩት። ከጨዋታው በፊት አሰልጣኝ ፔፕ ጋርዲዮላ ያው ብዙ ጎሎች አልጠብቅም፣ በጣም ጥብቅ ጨዋታ ይሆናል የሚል እምነት አለኝ ብሎ አስተያየቱን ሰጥቶ እንደነበር ይታወሳል ስለ ጨዋታው። ከጨዋታው በፊት እንደገና ደግሞ ማንቸስተር ሲቲ ኬቪን ደብሮይነ እንደማያሰልፍ መነገሩ ተከትሎ ሌላ መነጋገሪያ ጉዳይ ነበር። ተጫዋቹ ለዚህ ጨዋታ ሊደርስ ይችላል የሚሉ ሪፖርቶች ሲወጡ እንደነበር ይታወሳል። አርሰናል የማርቲን ኦዴጋርድን አለመኖርና የቀደመ የኤቲሃድ ታሪኩን ታሳቢ ባደረገ መልኩ ይሄ መከላከልን ያማከለ ወይም ደግሞ መከላከልን ያመዘነ የጨዋታ አቀራረብ ነበር የነበረው። በመጀመሪያው አጋማሽ እንደው የአርሰናል ተጫዋቾች aggressive ሆነው ነበር ወይም ደግሞ ይሄ ኃይልን የቀላቀለ ጨዋታን መርጠው ነበር ወደ ሜዳ የገቡት። ጨዋታው በተጀመረ ገና በመጀመሪያዎቹ ሰከንዶች፣ ምናልባትም 5 ሰከንድ እንኳን በቅጡ ሳይሞላው ካይ ሃቨርትዝ ሮድሪ ላይ ጥፋት ሰርቶ ነበረ። ያው ዳኛው አልፈውታል እንጂ ሮድሪ ላይ ግልጽ የሚባል ጥፋት ሰርቶ ነበር። ምናልባት ካርድ ሊያሰጠው የሚችልም አይነት ጥፋት ነበር ሰርቶ የነበረው፣ ግን ያ ሳይሆን ቀርቷል። እንደሚጠበቀው ሲቲ የብልጫ ቅድሚያውን ወስዶ ነበር የጀመረው። 7ኛው ደቂቃ ላይ ኢልካይ ጉንዶጋን እንደዚሁ ከሳጥን ውስጥ ሞክሮት የግራውን ቋሚ ታኮ የወጣ ኳስ እንደዚሁ ተጠቃሽ ሙከራ ነው ከመጀመሪያዎቹ 10 ደቂቃዎች ውስጥ እና ደግሞ ሲቲ የፈጠረው ጫና ኋላ ላይ ዋጋ ከፍሎታል። 9ኛው ደቂቃ ላይ ሳቪኒዮ የሰጠውን ኳስ ከዊሊያም ሳሊባና ከጋብሪኤል ማጋሌሽ መሀል አፈትልኮ የወጣው ኤርሊንግ ብሮት ሆላንድ ጎል አድርጎት ቡድኑ 1-0 ይመራ ነበር። 100ኛ ጎሉን ነው በማንቸስተር ሲቲ መለያ ያስቆጠረው እና 100 ጎል ላይ ለመድረስ 105 ጨዋታዎች ብቻ ነበር የፈጁበት። ክርስቲያኖ ሮናልዶ ለሪያል ማድሪድ የመጀመሪያዎቹን 100 ጎሎች ሲያስቆጠር 105 ጨዋታዎች ብቻ ነበር አስፈልገውት የነበረው እና ይህም እንደ ፈጣን ሪከርድ ተይዞ ነበር። ይህንን ሪከርድ ተጋርቷል ማለት ነው ኤርሊንግ ብሮት ሆላንድ። በአምስት የሊግ ጨዋታዎች ደግሞ በዚህኛው ውድድር ዘመን 10ኛ ጎሉን ያስቆጠረው እና ክብረ ወሰኖች የዚያው የሊግ ክብረ ወሰኖችን ማሻሻል፣ በተለይ ከጎል ጋር የተያዙ ክብረ ወሰኖችን ማሻሻል የማይሰለቸው ኖርዌይ አጥቂ ትላንትናም እንደዚሁ ሌላ አዲስ ታሪክ ጽፏል። 14ኛ ደቂቃ ላይ ኢልካይ ጉንዶጋን ከቅጣት ምት የሞከረው ኳስ የጎሉን ቋሚ ገጭቶ የተመለሰበት አጋጣሚ ነበር። ግን የጨዋታው የመጀመሪያ የጥፋት ነጥብ 15ኛው ደቂቃ ላይ ሮድሪ የማዕዘን ምት ሊሻማ በነበረበት ጊዜ፣ ከቶማስ ፓርቴ ጋር እየተጋፋ በነበረበት ጊዜ ጉልበቱን እንደዚህ ጉልበቱ ታጥፎ ጉዳት ደርሶበት እንደዚሁ ከሜዳ ተቀይሮ ወጥቷል። ዘለግ ላሉ ደቂቃዎች ሜዳ ውስጥ ሲታከም ከቆየ በኋላ ማለት ነው። እና ይሄው በፊዚዮ ስካውት የተሰኘው ገጽ ላይ የተመለከትኩት አንድ የባለሙያ ትንተና ይሄ ከእግሩ አስተጣጠፍ ወይም ደግሞ ጉዳቱ ሲደርስበት ከነበረው ሁኔታ አንጻር ተመልክተው የጉልበት ጅማት መበጠስ ሊሆን እንደሚችል ገምተዋል። በእርግጥ በማንቸስተር ሲቲ በኩልም ሆነ ያው ከክለቡ አካባቢ የወጡ ሪፖርቶች ይህንን ጉዳይ ባያመለክቱም እና ደግሞ ይበልጡን ዛሬ ቢሆን ምርመራ የሚደረግለት ይህ የሚሆን ከሆነ ከውድድር ዘመኑ ውጭ ሊያደርገው ይችላል። ወትሮም በተለይ ደግሞ ካለፈው ዓመት ጀምሮ ተደጋጋሚ ጉዳቶች እየጎበኙት ይገኘው የነበረው የስድስት ቁጥር ስፍራ ተጫዋቹ ለማንቸስተር ሲቲ እንዴት ያለ ጠቃሚ ተጫዋች እንደሆነ ሲቲ እርሱን ባሰለፈባቸውና ባላሰለፈባቸው ጨዋታዎች ላይ ያለውን የማሸነፍ ንጻሬ መመልከት ይቻላል። ሲቲ እርሱ በተጫወተባቸው 48 የሊግ ጨዋታዎች ተሸንፎ አያውቅም። በአንጻሩ እሱ ባልተጫወተባቸው 11 የሊግ ጨዋታዎች አራቱን ተሸንፏልና እንዴት ባለ መጠን ለሲቲ ወሳኝ ሰው እንደሆነ ማሳያ ተደርጎ ሊቆጠር ይችላል። 22ኛው ደቂቃ ላይ እንግዲህ ያው ከሱ መውጣት በኋላ የአርሰናል የጨዋታ እንቅስቃሴ በግልጽ ይታይ ነበር። ያው በጨዋታ ሂደት ውስጥ አርሰናል ሲያድግ በደንብ ይታይ ነበር። 22ኛው ደቂቃ ላይ ከቅጣት ምት በረጅሙ የተላከለትን ኳስ በግራ መስመር ይዞ ለመግባት የሞከረው ማርቲኔሊ ለሪካርዶ ካላፊዮሪ ሰጥቶት ትላንትና በአርሰናል መለያ የመጀመሪያ ጀማሪ 11 ውስጥ ተካቶ ጨዋታውን ያደረገው ጣሊያናዊ ተከላካይ በጣም ቆንጆ የምትባል ጎል አስቆጥሮ ቡድኑን አቻ አደረገ። የመጀመሪያው አጋማሽ ሊጠናቀቅ እንደዚሁ ተጠናቆ በተጨማሪ ባከነ ሰዓት ላይ ቡካዮ ሳካ ከማዕዘን ያሻማውን ኳስ ጋብርኤል በጭንቅላቱ ገጭቶ እንደዚሁ ጎል አድርጎታል። በተከታዩ ሁለት ጨዋታዎች ከማዕዘን የተሻገረን ኳስ ያውም ደግሞ ቡካዮ ሳካ ያሻገረለትን ኳስ ደግሞ ትልልቅ ቡድኖች ላይ ነው እና ወሳኝ የሚባሉ ጨዋታዎች ላይ ነው ጋብርኤል ማጋሌሽ ጎል አስቆጥሮ ለቡድኑ ቢያንስ አንድ ነጥብ ማግኘት ምክንያት የሆነው ወይም ደግሞ ቡድኑ ይሄ እንዲያሸንፍ ቅርብ የሆነበትን አጋጣሚ የፈጠረውና የአየር ላይ ኳሶች ላይ expert እንደሆነ ከጨዋታ ጨዋታ እየተመለከተ ነው የምንገኘው። ኒኮላስ ጆቨ በዚህ ሰዓት ምናልባት ከአርቴታ ቀጥሎ በአርሰናል የ coaching staff ውስጥ ሁለተኛው ተፈላጊው ሰው ተደርጎ ሊቆጠር ይችላል። የመጀመሪያው አጋማሽ ሲጠናቀቅ ማንቸስተር ሲቲ 67% ኳሱን ተቆጣጥሮት ነበር። አምስት ሙከራዎችን አድርጓል። ያው ተመጣጣኝ ነበር። በዚህ በሙከራ ረገድ የምንመለከተው ከሆነ አርሰናል አራት ሙከራዎችን አድርጎ ሁለቱም ሁለት ሁለት ኢላማቸውን የጠበቁ ሙከራዎችን ነበር ያደረጉት። ነገር ግን የመጀመሪያው አጋማሽ ሊጠናቀቅ ሲል ሊያንድሮ ትሮሳር አስቀድሞ 34ኛው ደቂቃ ላይ በሰራው ጥፋት የቢጫ ካርድ ተመልክቶ ነበር። ግን የማብቂያው ላይ የመጀመሪያው አጋማሽ ማብቂያ ላይ የበርናርዶ ሲልቫ ላይ ጥፋት ሰርቶ ዳኛው ማይክል ኦሊቨር ፊሽካ ነፍቶ ነበር። ፊሽካ ከነፉ በኋላ ግን ኳሱን ጠልዞታል ወይም ደግሞ መቶታልና በዛ ምክንያት በሁለተኛ ቢጫ እንደዚሁ ከሜዳ አሰናብተውታል። ለፋውሉ ሳይሆን ወይም ደግሞ ለጥፋቱ ሳይሆን ኳሱን ለመምታ ስለመታ ነው በሁለተኛ ቢጫ ከሜዳ እንዳባረሩት የፕሪሚየር ሊጉ አስተዳደር በይፋ የማህበራዊ ትስስር ገጾቹ ላይ ሲገልጽም ጭምር የነበረውና በትክክል ይሄ ሆነ ብሎ ነው ወይ ያደረገው ሌላ ራሱን የቻለ ጥያቄ የሚያስነሳ ቢሆንም ግን ማድረግ ያልነበረበትና ቡድኑን ደግሞ የኋላ ኋላ ዋጋ ያስከፈለ ነው። ሁለተኛው አጋማሽ ላይ አርቴታ መሪነቱን ለማስጠበቅ ቡካዮ ሳካን አስወጥቶ ቤን ዋይትን በማስገባት በአምስት ተከላካይ ነበር የጎል ሳጥኑን ሲያስጠብቅ የነበረ ወይም ደግሞ የማንቸስተር ሲቲ ተጫዋቾች በቀላሉ ወደ አርሰናል የጎል ሳጥን ውስጥ ገብተው በምቾት አደጋ የሚፈጥር አይነት ሙከራ እንዳይሞክሩ እንዳያደርጉ ይሄ ሲያግዛቸው የነበረው ወይም ደግሞ እንደዚህ አይነት መመሪያ ሰጥቷቸው የነበረው እና ደግሞ የዴቪድ ራያን ንቁነትም በእጅጉ ጠቅሞታል አርሰናልን ቢያንስ በብዙ የጨዋታ ምዕራፍ ላይ መሪ ሆኖ እንዲቆይ እና ደግሞ በስተመጨረሻ አንድ ነጥብም ይዞ እንዲወጣ። ግን one way traffic የነበረ ጨዋታ ነበር፣ ወይም ደግሞ ወደ አንድ ወገን ብቻ ኳስ የሚሄድበት አይነት ጨዋታ ነበር። ሁለተኛው አጋማሽ ላይ ማንቸስተር ሲቲ 28 ሙከራዎችን አድርጎ ከነዛ መካከል ዘጠኙ ኢላማቸውን የጠበቁ ነበሩና ከነዚህ መካከል ደግሞ ስድስቱን ዳቪድ ራያ እንደዚሁ ያዳነበት ነበረ። ካይል ዎከር፣ ኤርሊንግ ብሮት ሆላንድ፣ ዮሽኮ ግቫርዲዮልና በርናርዶ ሲልቫ የሞከሯቸውን ሙከራዎች እንግዲህ ራያ በንቃት አድኗቸዋል። በመሪነታቸውን ወደ ድል ለመቀየር ጥቂት ሰከንዶች እስኪቀራቸው ድረስ የሲቲ ተጫዋቾች ሁሉንም ነገር እንደዚሁ አድርገው ነበር፣ ያው የወደቁ ሰዓት ማባከንም ጭምር። ነገር ግን ተቀይሮ የገባው ጆን ስቶንስ ቁጥሩ ሲቲ በዚህ ጨዋታ ላይ አቻ እንዲወጣ እና ደግሞ በኢቲሃድ ያለው ያለመሸነፍ ጉዞ እንዲቀጥልና የሊግ መሪነቱን ድጋሚ እንዲረከብ አድርጓል። አሰልጣኝ ሚኬል አርቴታ ያው ተጫዋቾቹን አድንቋል። እስከዚህ ከዓለማችን ምርጥ ቡድን ጋር እስከዚህ ሰዓት ድረስ መቆየታችን በራሱ ትልቅ ነገር ነው ብሏል። ፔፕ ጋርዲዮላ ደግሞ አርሰናል እንደዚሁ አድንቋል። በጣም ጥሩ የመከላከል አደረጃጀት ያለው ከዓለማችን ምርጥ ቡድኖች መካከል አንዱ ነበር የሚል አስተያየትን ሰጥቷል። ትትና የኢትዮጵያ ፕሪሚየር ሊግ የመክፈቻ ሳምንት ጨዋታዎች በድሬዳዋ ስቴዲየም እየተደረጉ ነው የሚገኙት። ትላንትናም እንደዚሁ ሁለት ጨዋታዎች ነበሩ። አስቀድሞ 10 ሰዓት ላይ ኢትዮ ኤሌክትሪክና ወላይታ ድቻ ያደረጉት ጨዋታ ነበር። ይህንን ጨዋታ ወላይታ ድቻ 3-2 አሸንፏል። ጌታሁን ባፋ በራሱ ላይ 33ኛው ደቂቃ ላይ ባገባው ጎል ወላይታ ድቻ እንደዚሁ መምራት ጀምሮ ነበረ ይህንን ጨዋታ። ኢዮብ ገብረ ማርያም 54ኛው ደቂቃ ላይ ኢትዮ ኤሌክትሪክን አቻ አድርጎ ነበር። ነገር ግን ተስፋዬ መላኩና ካርሎስ ዳምጦ 58ኛውና 86ኛው ደቂቃ ላይ ያገቧቸው ጎሎች ወላይታ ድቻን 3 ነጥብ እንዲያገኙ አግዘዋል። በተለይ ደግሞ የካርሎስ ዳምጠው ጎል በጣም ቆንጆ የምትባል አይነት ጎል ነበረች። አቤል ሀብታሙ መደበኛ የጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ላይ ነው የኢትዮ ኤሌክትሪክን ሁለተኛ ጎል ያገባው። ቅዱስ ጊዮርጊስና ፋሲል ከነማ ያደረጉት ጨዋታ በፋሲል ከነማ 2-1 አሸናፊነት ሲጠናቀቅ ቢኒያም ላንቃሞ 20ኛው ደቂቃ እንደዚሁም ደግሞ ምኞት ደበበ 83ኛው ደቂቃ ላይ የፋሲል ከነማን የማሸነፊያ ጎሎች አግብተዋል። ፍጹም ጥላሁን 60ኛው ደቂቃ ላይ ከፍጹም ቅጣት ምት የቅዱስ ጊዮርጊስን ብቸኛ ጎል ያገባ ተጫዋች ነው። በዚህኛውም ጨዋታ ላይ ያው በሁለቱም ቡድኖች በኩል ያው ጥሩ በሚባል እንደዚሁ የመሸናነፍ ፍላጎት እንደነበር ስንመለከት ነበር በጨዋታው ላይ። ያው በዚህኛውም ጨዋታ ላይ እንደዚሁ በዳኝነቱ በኩል አንዳንድ ውሳኔዎች ላይ እንደው በሁለቱም ወገኖች በኩል ቅሬታዎች እንደነበሩ የተለያዩ ደጋፊዎች እንግዲህ በማህበራዊ ትስስር ገጾች ላይ ዳኝነቱን አስመልክቶ ያላቸውን ቅሬታ በተለያየ መልኩ እንደዚሁ ሲገልጹ ነበረ።
ዛሬም እንደዚሁ የሊጉ ጨዋታዎች ቀጥለው ይደረጋሉ። አዳማ ከተማ ከስሁል ሽረ እንደዚሁም ደግሞ ሲዳማ ቡና ከሐዋሳ ከተማ 10 ሰዓትና ምሽት 1 ሰዓት ላይ የሚያደርጓቸው ጨዋታዎች አሉ። ስሁል ሽረ እንግዲህ ከ2012 በኋላ ነው በድጋሚ ወደ ኢትዮጵያ ፕሪሚየር ሊግ የተመለሰው። ልክ እንደ ወልዋሎ ዓዲግራት ዩኒቨርሲቲና እንደ መቀለ 70 እንደርታ ሁሉ ድጋሚ ከ2012 በኋላ ወደ ኢትዮጵያ ፕሪሚየር ሊግ የተመለሰ ቡድን ነው። አዳማ ከተማ ደግሞ ዘመን ላይ ጠንካራ ተፎካካሪ ሆኖ ስንመለከተው በተለይ ከትልልቆች ቡድኖች ጋር ባደረጋቸው ጨዋታዎች ፈታኝ ቡድን ሆኖ ስንመለከተው የነበረው ቡድን ከአሰልጣኙ ጀምሮ ወሳኝ ባሉ ተጫዋቾቹን በዝውውር መስኮቱ አጥቶ እነሱን ደግሞ የሚተኩ የተለያዩ የዝውውር እንቅስቃሴዎች እንደዚሁ አድርጎ ነው ወደዚህኛው የውድድር ዘመን የመጣውና የመጀመሪያ ጨዋታውን ዛሬ የሚያደርገው። ሲዳማ ቡና ከሐዋሳ ከተማ የሚያደርጉት ጨዋታ በአካባቢ ቋንቋ በሲዳምኛ ሮድዋ ደርቢ ብሎ ያነሱታል። የወንድማማቾቹ ደርቢ እንደማለት ነው ትርጉሙና ያው ይህም ጨዋታ ምሽት 1 ሰዓት ላይ ይደረጋል። ያው የወንድማማቾቹ ደርቢ ከቤታቸው ውጪ ርቆ ነው የሚደረገው ማለት ነውና በእርግጥ እንደዚህ አይነት የደርቢነት ስሜት ያላቸው በርካታ ጨዋታዎች በቅርብ ዓመታት በደጋፊያቸው ፊት እና ደግሞ ይህ ስሜታቸው ሞቅ በሚልበት ስፍራ ላይ አይደለም እየተደረጉ የሚገኙት የዚህ የአዲስ አበባ ደርቢን ጨምሮ። እና ያው የሊጉ format እንደገና ደግሞ ከዚህ ከቀጥታ ስርጭት ጋር በተያያዘ ለዚህ ለቀረጻና ለስርጭት አመቺ እንዲሆን ቡድኖች አንድ ቦታ ላይ ተሰባስበው እንዲጫወቱ መደረግ ከጀመረ ጥቂት ሰንበትበት ማለቱን ተከትሎ ማለት ነው። ቅዳሜም እንደዚሁ የተደረጉ ጨዋታዎች ነበሩ፣ ወይም መደረግ የነበረባቸው ሁለት ጨዋታዎች ነበሩ። ነገር ግን የተደረገው አንድ ጨዋታ ብቻ ነው። ወልቂጤ ከተማና መቻል ማድረግ የነበረባቸው ጨዋታ በወልቂጤ ከተማ አለመገኘት ምክንያት እንግዲህ ለመቻል ፎርፌት ሰጥቷል። 3 ነጥብና 3 ጎል መቻል አግኝቷል። ባህር ዳር ከተማና ወልዋሎ ዓዲግራት ዩኒቨርሲቲ ያደረጉት ደግሞ ጨዋታ በባህር ዳር ከተማ 1-0 አሸናፊነት ተጠናቋል። ወልቂጤ ከተማ ያው የዚህ የክለብ licensing መስፈርቶችን ባለማሟላቱና ከዚህ ቀደም ያው ለተጫዋቾች ያልከፈለው ባለመቻሉ ተጫዋቾችን እንዳያስመዘግብ ስለ በቀዳሚው ጨዋታ ላይ መገኘት ያልቻሉ። እንግዲህ የኢትዮጵያ ፕሪሚየር ሊግ የዝውውር መስኮት ሐምሌ ላይ ነው የተከፈተው። አሁን መስከረም ውድድሩ ተጀምሯል። እንግዲህ ከሁለት ወርና ከዛ በላይ ለሚሆን ጊዜ ማለት ነው የዝውውር መስኮቱ ክፍት ሆኖ ቆይቶ የነበረውና ላለፉት ዓመታትም ከዚህ ከፋይናንስ ጋር በተያያዘ በርካታ እንደው ችግሮች እንዳሉበት መደበኛ በሆነም መደበኛ ባልሆነም መንገድ ሲነገር የነበረ፣ ደጋፊዎቹ በተደጋጋሚ ቅሬታ ያቀርቡበት የነበረው ቡድን ገና በውድድር ዘመኑ መጀመሪያ ላይ እንደዚህ አይነት ነገር ውስጥ መግባቱ የክለቡ አመራሮች፣ አጠቃላይ ደጋፊዎቹ ቆም ብለው እየሄዱበት ያሉበትን መንገድ እንዲፈትሹም የሚያስገድድም ጭምር ነው። ከዚህ ቀደም ያለፈው የውድድር ዘመን ላይ የቡድኑ አሰልጣኝ የነበረው አሰልጣኝ ሙሉጌታ ምህረት በቃ በግልጽ ወጥቶ ከደሞዝ ጋር በተያያዘ ተጫዋቾች ቅሬታ እንዳላቸው፣ በዚህ ምክንያት ልምምድ እያልሰሩም ጭምር እንደሆነ ሲገልጽ ነበርና ለተከታታይ የውድድር ዘመናት በተአምር ነው እንግዲህ በመጨረሻዎቹ የጨዋታ ሳምንታት ላይ እየተረፈ የሚገኘው ይህ ቡድን። እግር ኳስ የሚወዱ ደጋፊዎች ይኖሩታል፣ ምንም ጥያቄ በሌለው ሁኔታ። በኢትዮጵያ ፕሪሚየር ሊግ ላይ በተለይ ደግሞ ይሄ አንድን ከተማ ወይም ደግሞ አንድን አካባቢ የሚወክሉ ቡድኖች የዛ አካባቢ ተወላጆች፣ የዛ አካባቢ ነዋሪዎች በሆኑ ግለሰቦች እና እግር ኳስ ወዳድ ቤተሰቦች የሚደገፉ እና ደግሞ ይሄ ለነዛ ሰዎች ልብ የቀረቡ ቡድኖች እንደሆኑ ይታወቃል። ስለዚህ የወልቂጤ ከተማ ነገር ግድ የሚላቸው ደጋፊዎች ከወዲሁ አመራሮችን መጠየቅ የሚገባቸው ይመስለኛል፣ የዚህ ክለብ ጉዳይ ወዴት እየሄደ ነው የሚል። ምክንያቱም በፋይናንስ ችግር ምክንያት ብዙ ቡድኖች በኢትዮጵያ ፕሪሚየር ሊግ ላይ ስኬታማ የነበሩ ቡድኖች ወርደው ከመውረድም ደግሞ አልፈው የህልውናቸው የከሰሙ ቡድኖች ሁሉ እንደነበሩ የሚታወስ ነው። እና እንግዲህ የዛ ዕጣ ፈንታ እንዳይገጥሙ የሚፈልጉ እና ደግሞ የቡድኑ ይሄ ጤናማነት ግድ የሚላቸው በሙሉ አሁን ቆም ብሎ ማሰብ ብቻ ሳይሆን ቀርበው የሚመካከሩበትና መፍትሄ የሚፈልጉበት ጊዜ ላይ እየደረሱ ይመስለኛል።